ጤና ይስጥልኝ፣ እንደምናችሁ፣ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላምታ ይድረሳችሁ። ዛሬ እንደዚህ አነስ ያለ ቁርስ ሰርቻለሁ፣ ወይም ምሳም ሊሆን ይችላል። በፈለግነው ሰዓት መጠቀም እንችላለን። ያው እንግዲህ ሁላችንም እንደ ቤታችን ነው የምንስተናገደው ማለት ነው። ግን ዋናው ቁም ነገሩ ስንሰራው ጊዜ አይፈጅም። በጣም ትንሽ ጊዜ ነው የሚበቃው። በዚህ ላይ ደግሞ የተመጣጠነ ምግብ ነው፣ ቆንጆ ነው። በማንኛውም ሰዓት ብንጠቀመው ይሄ በልተነው የሚያጨናንቅ አይነት ምግብ አይደለም። በጣም ቆንጆ ጤነኛማ የሆነ ምግብ ነው እና ትወዱታላችሁ ብዬ ተስፋ አረጋለሁ። Please like አድርጉ፣ subscribe አድርጉ። አሁን ወደ ስራው እንገባለን ማለት ነው። የመጀመሪያው ግብአት የሚያስፈልገኝ አንድ apple፣ strawberry ያስፈልገኛል። ከዛ blueberry፣ እነሱን ነው የመጀመሪያው ግብአት የምጠቀመው። እነሱንም እጥብ አርጌ አስተካክዬ አዘጋጃቸዋለሁ ማለት ነው። Apple ኡን እቤት አጥቤዋለሁ በደንብ አርጌ፣ ምክንያቱም አንዳንዴ apple ብዙ ጊዜ ስለምንነካካው በደንብ ማጠብ አለብን። ያው shop ስናደርግ እቃዎችን አንዳንድ ነገሮች እንነካለን። አንደኛው apple ነው። በደንብ ሰው ሁላ check አድርጎ አይቶ አገላብጦ ነው የሚገዛው። ስለዚህ ብዙ እጅ ስለሚያርፍበት በደንብ ማጠብ አለብን ብዬ ገምታለሁ። ሌላው ውጭ ነበር የመስራት የጀመርኩት መጀመሪያ፣ ግን ሙቀቱ በጣም እየባሰ ሲመጣ ወደ ቤት ገባሁኝ። ይቅርታ ለዛም፣ ግን እንደምትወዱት ተስፋ አረጋለሁ። አሁን ወደ አሰራሩ ቀጥታ እንገባለን ማለት ነው። Apple ኡንና strawberry ውን በአነስ አነስ አድርጌ ነው የከተፍኩት። ቆንጆ ነው። ብዙ ትልቅ አይደለም። በምፈልገው size ነው የከተፍኩት። ይሄ እንዳልኳችሁ በጣም ትልቅ አሰራር ሆኖ አይደለም፣ ግን አንዳንዴ እንደዚህ life ኣችን በጣም busy ሲሆን እቤት ተዘጋጅቶ የተቀመጠ ነገር ቆንጆ ነው ሁሌ እና ብድግ አድርገን ይዘነው የምንሄደው ለቁርስ ወይ ለምሳም ሊሆን ይችላል። በምፈልገው አጠቃቀም መጠቀም እንችላለን። ይህንን ቁርስ ለመስራት የሚያስፈልገኝ apple፣ ቅድም እንዳልኩት strawberry፣ ከዛ blueberry፣ yogurt፣ ምንም አይነት flavor የሌለው yogurt ነው የተጠቀምኩት፣ ግን ማንኛውም መጠቀም እንችላለን። ከዛ የተፈጨ ተልባ አለኝ። የምጠቀመው oatmeal old fashion የሚሉት ነው። ማንኛውንም መጠቀም እንችላለን፣ ያለንን ቤታችን ያለውን። ከዛ የከታተፍኩትን fruit ኦች ጨመርኩበት። ከ oatmeal ኡን መጀመሪያ ከጨመርኩ በኋላ በጣም ቀላል አሰራር፣ በጣም ፈጣን፣ ጊዜያችን ብዙ አይፈጅም። Yogurt ምንም flavor የሌለው yogurt ነው የተጠቀምኩት። እንዳልኳችሁ በጣም ጤነኛ የሆነ አመጋገብ ነው። ወደዛ እየሞከርኩ ነው ጤነኛ ለመሆንም በዛው። እንግዲህ ሁላችንም እንሞክር። Peanut butter በጣም ቆንጆ ነው፣ ያወፍራል ይባላል፣ ግን ፕሮቲን አለው። አሁን እዚህ ላይ ብናረግም ቆንጆ ነው። ሌላ እንትን ስለሌለው ምንም ጠቃሚ ነው። ፕሮቲን ደግሞ በማንኛውም ምግባችን ላይ አስፈላጊ ነው እንደምናውቀው። በላዩ ላይ የተፈጨውን ተልባዬን አረኩኝ። እዚህ ጋር ደግሞ chia seed አለኝ። እሱን በምትፈልጉት፣ እኔ እንኳን አንዳንድ የሾርባ ማንኪያ ያክል ያህል ነው የተጠቀምኩት። Maybe ትንሽ ይጨምራል ከዛ። ተልባችንን እየተጠቀምን አንዳንዴ እንደዚህ ካገኘን chia seed ም ቆንጆ ነው። ምክንያቱም ሁለቱም omega 3 በጣም አላቸው፣ ጠቃሚ ነው ለሰው ልጅ።
Yogurt እንደምንፈልገው መጨመር እንችላለን። አትክልቶቻችንም ራሳችን ደስ እንደሚለን እንደ ቤታችን እንደ ፍላጎታችን ማዘጋጀት እንችላለን። ለዚህ ነው ጥሩነቱ ምግብ ሁላችንም እንደሚመቸን እንደምንፈልገው፣ ያው ግን በተቻለ መጠን ወደ ጤነኛማ አመጋገብ ብንሄድ ደግሞ ለሁላችንም ጥሩ ነው። ምክንያቱም ዛሬ junk ምግብ በየቦታው ነው ያለው። አሰራሬን ደግሞ የምትወዱት ከሆነ like አድርጉልኝ፣ subscribe አድርጉልኝ። ሌላ ጊዜም እንድሰራ አበረታቱኝ። አስተያየታችሁንም በአስተያየት መስጫው ስር ስጡኝ። ሀሳባችሁን share አድርጉኝ። እናንተ ደግሞ የምታውቁትንም አካፍሉኝ። ወይ እንደዚህ ብታረጊው ይሄን ብታስተካክዪው የምትሉም አንዳንድ አስተያየት ካላችሁ ደስተኛ ነኝ። Please አካፍሉኝ። ይሄ የ oat milk ነው። በጣም ወድጀዋለሁ። ያገኘሁትም Whole Food ነው አላቸው እዛ፣ I think በየቦታው አላቸው። አሁን ግን taste ኡ በጣም ቆንጆ ነው። ቡና ላይ ሞክሬዋለሁ፣ ሁሉም ላይ ግን ቆንጆ ነው፣ ወድጀዋለሁ። ይኸውላችሁ እንዴት እንደሚያምር፣ በጣም ቆንጆ ነው፣ ያምራል። ሞክሩትና ደግሞ እናንተም ሀሳባችሁን ንገሩኝ እንዴት እንደወደዳችሁት። እንዳልኳችሁ yogurt ኡን flavor ማድረግ ይቻላል። የግዴታ plain መሆን የለበትም። ለ taste ኡ እንጂ ቆንጆ እንዲሆንላችሁ የራሳችሁን flavor የምትወዱት አይነት ካለ እሱን ማድረግ ይቻላል። ይሄ እንደዚህ ክድን አድርገን ጠዋት ተነስተን እንደዚህ rush ስንሆን፣ ለስራ ስንቸኩል ብድግ አድርገን ቦርሳችን አድርገን መሄድ እንችላለን። ቀላል አሰራር ነው። ሁላችሁም እንደምትወዱት ተስፋ አረጋለሁኝ። Life ኣችሁን ደግሞ ትንሽ ቀለል ካረገላችሁ የኔ ደስታ እሱ ነው። ስለዚህ ሁላችንም እየሰራን እንሞክረው። ለአሁን አብራችሁን ስለቆያችሁ ከልቤ ከልቤ ነው የማመሰግነው። ሁላችሁንም እግዜር ይስጥልኝ። መልካም።